በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አንተ ነህ ይሉኛል፣ አንተ ነህ ይሉኛል የዓለም ሁሉ ጌታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ሰማይና ምድርን ያቆምክ ያለ ቦታ አይቀርም።
የእግዚአብሔር ቤተሰቦች እንደምን ዋላችሁ? እንደምን አመሻችሁ?
ሰማይና ምድርን
እንደምን ቆያችሁ? አሜን። ልዑለ ባሕሪ እግዚአብሔር የዋህ ርኅሩህ የምሕረትና የፍቅር አባት ንጉሠ ሰላም ኢየሱስ ክርስቶስ አምላከ ቅዱስ ኪሩቤል፣ አምላከ ቅዱስ ሱራፌል፣ አምላከ አብርሃም፣ አምላከ ይስሐቅ፣ አምላከ ቅዱስ ያዕቆብ፣ አምላከ ቅዱሳን መላእክት፣ አምላከ ጻድቃን ሰማዕታት በቸርነቱና በፍቅሩ እስከዚህ ሰዓት ጠብቆናልና አሁንም ይህንን የምሕረት ቃል የቸርነት ቃል የፍቅር ቃል ያስተምረን ዘንድ እስከዚህ ሰዓት ጠብቆ በሰላም በፍቅር ያቆመን ጠበቀን ስሙ ከምድር እስከ አርያም ለዘላለም ዓለም የተመሰገነ ይሁን።
ወዴት እንዴት ይሆን ወዴት እንዴት ይሆን የዓለም ቦታ? እመቤት ፊቷም አይፈታም፣
አሜን አሜን።
እጇ
የእግዚአብሔር ቤተሰቦች እንኳን ወደዚህ ወደ ተቀደሰው ማህበር የቅዱስ ቁርባን ማህበር በሰላም መጣችሁ።
ለማለቷ
ንጉሠ ሰላም አሁንም በሁላችሁም በሁላችንም
አርብ የታረደውን አርብ የታረደውን ምነው ባገኘሁት
የፍቅር አባት ፍቅሩን፣ ሰላሙን፣ ምሕረቱን፣ ቸርነቱን ያብዛልን። እጸገነት እመቤታችን ሰላማዊት ናትና ሰላሟን ታብዛልን።
ስጋውን በልቼ ስለጠጣሁት አይ
እነዚህ ብሩካን እግዚአብሔር ሕሩያን ኃያላን ሲሆኑ ትሑታን አማልክት ሲባሉ በእኛ ዘንድ ግን ትሑታን ሆነው የሚያገለግሉን ቅዱሳን መላእክቱ፣ ጻድቃን ሰማዕታቱ በየማዕረጋቸው በየደረጃቸው ክብር ምስጋና ይገባቸዋል።
ስጋውን በልቼ ስለጠጣሁት እስቲ ልናገረው የእሷን ልዕልና
ዛሬም ዘወትርም ለዘላለም ዓለም አሜን።
የኪሩቤል የሱራፌል
እሺ የእግዚአብሔር ቤተሰቦች ዛሬ ደግሞ እንደ እግዚአብሔር ፈቃድ ትንሽ የሆነውን በእርግጥ ትልቅ በሕይወታችን የሚሰጠንን ግን በጥቂቱ እንማርና በልቡናችን አድሮ ታላቅ የሆነውን ስፍራ የእግዚአብሔርን ምሕረት የምናይበት፣ ቸርነቱን መቅደሱን የምንመለከትበት፣ የእግዚአብሔር መንግሥተ ሰማያትን የምንወርስበት፣ ቅዱስ ቁርባን ተቀብለን ቀርበን እኛም ከእግዚአብሔር ጋር ኑ የአባቴ ብሩካን ከሚላቸው የእግዚአብሔር ልጆች የምንሆንበት የእግዚአብሔር ቃል ነውና እግዚአብሔር በቃሉ ሰማይና ምድርን ዘረጋ፣ እግዚአብሔር ደግሞ ማንም የለምና ጌታ ሆይ እግዚአብሔር ሆይ እንዳንተ ከቶ ማንም የለም፣ በምንስ እንመስልሃለን እንበለው አምላካችንን እያመሰገንን እግዚአብሔር ምስጋና ብቻ ይፈልጋልና፣ ምክንያቱም የምንሰጠው አንዳች ነገር የለም።
የኪሩቤል ልብስ ሰማያት ያያት የተማረው የሶሎሞን ሽቶ በገና የሶሎሞን ሽቶ ያለ
አዎን እግዚአብሔርን ስራውን ድንቅ ነው ግሩም ነው በሉ፣ አመስግኑት፣ እጹብ ድንቅ ነው በሉ። ሊቀ መላእክት ቅዱስ ሚካኤል ስምህ ማን ነው በተባለ ጊዜ በሳምሶን ሶምሶን ሲወለድ ስምህ ማን ነው ብለው በጠየቁት ጊዜ የሳምሶን አባትና እናት ስሜን ለምን ትጠይቃላችሁ አላቸው። በኋላም ስሜ እጹብ ድንቅ ነው አላቸው። ምክንያቱም ስሜ የእግዚአብሔር ስም ነው። ሚካኤል መኑ ከመ አምላክ፣ ማን እንደ እግዚአብሔር ነው ስሜ። ስሜ እግዚአብሔርን የእግዚአብሔርን ቸርነት የብርሃን ልጅ ነኝና ስሜ የእግዚአብሔር ስም ያለበት ነው ብሎ መስክሮላቸዋል። ቅዱሳን መላእክቱም እጹብ ድንቅ እንደሆነ ቅዱስ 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 ሲሉት ይኖራሉ።
አንተ ነህ ይሉኛል፣ አንተ ነህ ይሉኛል የዓለም ሁሉ ጌታ።
ስለዚህ እኛም ደግሞ በመጀመሪያ ቅዱሳን መላእክት ነው የተፈጠሩት። ስለዚህ ለእኛ ታላላቆቻችን ናቸው። እኛ ደግሞ ከዛ በኋላ የሰው ልጅ አዳም የተፈጠረው በኋላ ነው፣ በስድስተኛው ቀን ነው።
ሰማይና ምድርን ያቆምክ ያለ
እናም እነዚህ እኛ ታናናሾች መሆናችንን ስለሚያውቁ እግዚአብሔር የሰጠን ታላላቆቻችን በስርዓቱ በትህትና በፍቅር ይጠብቁናልና አሁንም ምስጋና ይገባቸዋል።
አይቀርም ሞቱ። ሰማይና ምድርን አቆምክ ለማለት ወዴት እንዴት ይሆን ወዴት እንዴት ያለ ቦታ?
እልፍ አእላፍ ቅዱሳን መላእክት ሺህ በክንፋቸው ሺህ በአክናፋቸው የተባሉት የእግዚአብሔር ብሩካን አሁንም ይህንን ማህበራችንን ይጠብቁልን። እግዚአብሔር የዚህ ከዚህ ከመጣው መቅሰፍት ደግሞ በቸርነቱ ይጠብቀን።
ይነግር ነበረ
ከእኪት ዘመን ከእኩይ ዘመን ይጠብቀን። በሀገራችን የወረደውን ይህንን ክፉ ዘመን እግዚአብሔር ያሻግረን። የእሳቱን ባህር እመቤታችን ታሻግረን። ኪዳነ ምሕረት አሁንም በምድር ላይ ያለውን መከራ የእሳት ባህር አሻግሪን። እንዲሁም ያ ደግሞ ለዘላለም የማይጠፋው እሳት ደግሞ የሲኦልን እሳት ደግሞ ይህንንም አሻግሪን እመቤታችን። ክርስቶስ አንቺን መሰላል አድርጎሽ ወደ መንግሥተ ሰማያት እንድንገባ ለኛ እርሱ ከአንቺ ተወለደና ለኛም ሕይወትን ሰጠን።
ምነው ባለፋ
ይህም ታላቁ የሆነ ቅዱስ ቁርባን ነው፣ ቅዱስ ሥጋው ነው፣ ቅዱስ ደሙ ነው።
አርቤ ታረደው አርቤ ታረደውን አገኘው
ይህንን በበላንና በጠጣን ጊዜ እግዚአብሔር በቸርነቱ በእመብርሃን አማላጅነት እርሱም ራሱ አምላክ ሲሆን በወልድ በአብና በመንፈስ ቅዱስ መካከል በዙፋኑ መካከል ቁጭ ብሎ ተቀምጦ ከሰማየ ሰማያት ወርዶ በእናታችን በቅድስት ድንግል ማርያም ማኅፀንም ደግሞ ተቀምጦ ዙፋን አድርጎ እመቤታችንን ለእኛም እዚህ ምድር ላይ ተወልዶ ተገለጠልን።
ስጋውን በልቼ በተራው ስጋውን በልቼ እስቲ ልናገረው የእሷን ልዕልና
ተገለጠ፣ አስተርእዮ አስተርአየ እግዚአብሔር ተገለጠ።
ኪሩቤል መቅደስ የስላሴን
ተገልጦም ለእኛ ኑ እንካችሁ ይህንን ሥጋ ያን ጊዜ ቃል ኪዳን የገባሁለት አዳምና ሔዋን ቃል ኪዳኔን አታፍርሱ ብያቸው ባፈረሱ ጊዜ ከዚያም እርቃናችሁን መሆናችሁ አይቼ ያንን ቆርበት ያለበስኳችሁ የበግ ነውና ቅዱሱ በግ
የኪሩቤል ዘካርያስ ያያት የተቋም ላይ ፋና
በዙፋኑ መካከል ያለው በጉ በዚህ የበጉ ደም ኢየሱስ ክርስቶስ ወልደ አብ ወልደ ማርያም እንካችሁ ብሎ በቀራንዮ በከፍታ ለወደፊቱ እናንተ ታች ወርዳችሁ አትቀሩም፣ እንደወረዳችሁ እንደተጣላችሁ አትቀሩም፣ ወላጆች እንደሌላቸው ልጆች አልተዋችሁም።
የሶሎሞን ሽቶ የሶሎሞን ሽቶ
ስለዚህም ነው የመጣሁት። አሁን ከሰማያ ሰማያት ወርጄ ከቅድስት ድንግል ማርያም ተወልጄ ከፍ ባለ ስፍራ በቀራንዮ ተራራ ተሰቅዬ በመስቀል ላይ የቆረስኩት ቅዱስ ሥጋዬ ነው። ይህም የቆረስኩት ቅዱስ ያፈሰስኩት ቅዱስ ደሜ ነው። ይህንን በበላችሁና በጠጣችሁ ጊዜ እናንተም ስለ እግዚአብሔር እስከ ዕለተ ሞታችሁ ትመሰክራላችሁ ብሎ ክርስቶስ ይህንን የፈረሰውን ወይም ተበላሽቶብን የነበረውን ወይም ደግሞ ከእግዚአብሔር ጋር ተጣልተን የነበርነውን እሱም በመካከል ገብቶ አስታረቀን። ልዑል ከራሱ ጋር አስታረቀን። ልዑል ክንዱን ሰደደልን። ልዑል ቀኝ እጁን ላከልን። ቀኝ እጁ ወልድ ነው። ወልድ ከእመቤታችን ተወለደ፣ ተወልዶም አዳነን። እኔ የመጣሁት ለበሽተኞች ነው፣ ለታመሙት ነው የመጣሁት። ለታመሙት ባለመድኃኒት ያስፈልጋቸዋልና ለታመሙት መጣሁ ሲል ኢየሱስ ክርስቶስ ቃሉን ምንም ሳያጥፍ ሳይቀይር በቃል ኪዳን በገባለት መሰረት እርቃናችሁን አትቀሩም፣ ትለብሳላችሁ።
አንተ ነህ ይሉኛል፣ አንተ ነህ ይሉኛል የዓለም ሁሉ ጌታ ሰማይና ምድርን ያቆምከው
የምትለብሱትም እናንተ ያሰባችሁት ቅጠሉ ሳይሆን እኔ የማለብሳችሁ ቆርበት ነው።
ሰማይና ምድርን
ያ የቆርበቱ ምሳሌ ደግሞ ኢየሱስ ክርስቶስ ነው። እናንተ ሰማያውያን ትሆናላችሁ፣ እኔ ሰማያዊ ነኝና ሰማያዊ ትሆናላችሁ። በምድር ግን ለጊዜው ነው።
እንዴት እንዴት
በምድር መጻተኞች ናችሁ።
ወዴት
በምድር ሳላችሁ እንግዶች ናችሁ።
ያለህ
እኔም እንግዳ ሆኜ መጥቼ አልተቀበላችሁኝም። ነገር ግን ዓለም ቢጠላችሁ እኔን ጠልተዋልና እናንተም አትደነቁ። መከራ አለባችሁ፣ በዓለም ሳላችሁ መከራ አለባችሁ። ነገር ግን እኔም ይህንን ዓለም እንዳሸነፍኩት እናንተም ታሸንፉታላችሁ። ነገር ግን የምታሸንፉት በጸሎት ኃይል ነው፣ በትዕግስት ኃይል ነው፣ በፍቅር ኃይል ነው፣ በምህረትና በጭምትነት በትህትና በፍቅር ነው የምታሸንፉት። ጦርን በጦር አታሸንፉም። ጦር የሚያነሱ ሰይፍ የሚያነሱ በሙሉ በሰይፍ ይጠፋሉና እኔ ግን ያስተማርኳችሁ ሰይፍ የሚያነሱ ሰይፍህን መልሰው ጴጥሮስ ወደ ሰገባው ሰይፍህን መልሰው ብሎ ጌታችን ለሐዋርያቶቹ የተናገረው ቃል ነው።
አርቤ ታረደውን አርቤ ታረደውን ምነው ባገኘሁት
ሰይፍ የሚያነሱ በሰይፍ ይጠፋሉ፣ ልጆቼ ሆይ አሁንም ወላጅ እንደሌላቸው ልጆች አልተዋችሁም።
ስጋውን በልቼ ደሙን በጠጣሁት
እስከ መጨረሻዋ ድረስ የወደድኳችሁን በሙሉ እንዳፈቀርኳችሁ እስከ መጨረሻው አፈቅራችኋለሁ፣ እወዳችኋለሁ፣ ወደ መንግሥተ ሰማያትም እመልሳችኋለሁ።
አይቀርም። ስጋውን በልቼ
ነገር ግን ማድረግ ያለባችሁ ይህ ነው።
በጠጣሁት።
ይህ ለአዲስ ኪዳን ከእናንተ ጋር ቃል ኪዳን የምገባው አዲሱ ቃል ኪዳን ነው። የመጀመሪያው ያፈረሳችሁት እርቃን የሆናችሁበት ቀርቷል።
እስቲ ልናገረው የእሷን ልዕልና፣
አሁን ግን እርሱ ተደምስሶ ወምድረኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ ተብሏል እና
የኪሩቤል መቅደስ የሱራፌል ጽና፣
አሁን በዚህ በደሜ ማህተም በቆረስኩላችሁ ቅዱስ ሥጋ ባፈሰስኩላችሁ ቅዱስ ደም ይህንን በበላችሁና በጠጣችሁ ጊዜ አዲስ ኪዳን አዲስ ቃል ኪዳን ከኔ ጋር ትገባላችሁ።
የኪሩቤል መቅደስ ዘካርያስ ያያት የሰማይ ላይ ፋና፣
ከዚህ በኋላ የዘላለም ብርሃን አላችሁ፣ የዘላለም ሕይወት አላችሁ።
የሶሎሞን ሽቶ የዳዊት በገና፣
ከቶ ብርድም ቁርም ወይም ደግሞ በመዓልትም ፀሐይም ትኩሳትም አይሆንባችሁም።
በገና የሶሎሞን ሽቶ
ይህ ሁሉ በእናንተ አይደርስም። በዓለም ሳላችሁ ግን መከራ አለባችሁ። ልክ ክርስቶስን እኔን አምላክን ለእግዚአብሔር አብ እንደ ባሪያ ሆኜ የባሪያውን የአዳምን መልክ ይዤ ስለቆምኩኝ እዚህ ምድር ስለተመላለስኩኝ ይህንን የባሪያውን መልክ ያዘ እንደተባለ እኔም በምድር ላይ ሳለሁኝ መከራ አጽንተው እኔም እስከ መጨረሻው ፍጻሜ በመከራ ሸኝተውኛልና እናንተንም ደግሞ እንዲህ ያደርጓችኋል። እናንተን በመከራ ቢጠሏችሁ የልዑል እግዚአብሔር ልጆች መሆናችሁን አስታውሳችሁ በዚህ ደስ ይበላችሁ። መከራውን እንደ ደስታ ቁጠሩት። መከራው ሲደርስባችሁ የልዑል እግዚአብሔር ልጆች መሆናችሁን አስታውሱ። ስለዚህ በመከራው ሁሉ ደስ ይበላችሁ፣ ምክንያቱም አባታችሁን እግዚአብሔርን ኢየሱስ ክርስቶስ አሳደውታል እና። ስለዚህ ቢያሳድዷችሁ እናንተም በዚህ አትገረሙ፣ አትመረሩ። ስለ ምሬቱ ፋንታ ደስ ሊላችሁ ይገባል፣ ምክንያቱም ስማችሁ በመንግሥተ ሰማያት በሕይወት መጽሐፍ ተጽፏልና ይህ ደስ ሊላችሁ ይገባል ሲል አምላካችን እንዲህ አስተምሮናል። አሁንም እዝነ ልቦናችንን ከፍቶ ይህን የዛሬውን ቃል በልቦናችን ጽፎ እግዚአብሔርን የምናመልክበት ኃይል መንፈስ ቅዱስ ያድለን።
አንተ ነህ ይሉኛል፣ አንተ ነህ ይሉኛል የዓለም ሁሉ ጌታ።
አሜን።
ሰማይና ምድርን ያቆምክ ያለ ዋልታ አይቀርም ሞቱ። ሰማይና ምድርን ያቆምክ ያለ ዋልታ ወዴት እንዴት ይሆን፣ ወዴት እንዴት ይሆን ያለህበት ቦታ? እነግር ነበረ እኔ በቆይታ፣ እኔ በቆይታ። የሰራችልኝን እናትህን ወሮታ፣ እናትህን ወሮታ። እሷ ጥሩ እመቤት ቤቷ ማይፈታ፣ ቤቷ ማይፈታ፣ ልጇ ፍጹም ንጉሥ የለው ባለፋንታ፣ የለው ባለፋንታ። ዓርብ የታረደውን፣ ዓርብ የታረደውን ምነው ባገኘሁት፣ ስጋውን በልቼ ደሙን በጠጣሁት አይቀርም ሞቱ። ስጋውን በልቼ ደሙን በጠጣሁት። እስቲ ልናገረው የእሷን ልዕልና፣ የኪሩቤል መቅደስ የሱራፌል ጽና፣ የሱራፌል ጽና፣ የኪሩቤል መቅደስ የሱራፌል ጽና።
ዘካርያስ ያያት የተቋም ላይ ፋና የሶሎሞን ሽቶ የዳዊት በገና።
እሺ የእግዚአብሔር ቤተሰቦች እንደምን አመሻችሁ በድጋሚ። እንግዲህ የዛሬው ትምህርታችን የሚሆነው ትላንትና ከተጠቀሰው ከአንዱ የመጽሐፍ ቅዱስ ክፍሉ አንዱ ምንድን ነበር የሚለው? ወይናችን አብቧልና የወይናችንን ቦታ የሚያጠፉትን ቀበሮችን፣ ጥቃቅን ቀበሮችን አጥምዳችሁ ያዙልን የሚለው መኃልየ መኃልይ ዘሰሎሞን ምዕራፍ 2 ቁጥር 15 ላይ ያለ የእግዚአብሔር ኃይለ ቃል ነው። እግዚአብሔር ልቦናችንን ከፍቶ በልቦናችን ጽፎልን በልቦናችን ጽላት ተጽፎ እኛም ነገሩን ቃሉን ተረድተን የቃሉ ፈጻሚዎች ድርጊቱን የምናደርግ እንድንሆን እግዚአብሔር አሁንም ኃይሉን ያስታጥቀን። አሜን። የወይን ቦታ የሚለው የእግዚአብሔር ቃል ለምንድን ነው የወይን ቦታችን አብቧል የተባለው? ወይን የሚዘራው መሬት ነው አይደለም እንዴ? የወይኑ ቦታ አብቧል እና ስላበበ ጥቃቅን ቀበሮችን ግን አጥምዳችሁ ያዙልን፣ ምክንያቱም የወይኑን ቦታ ያጠፉታልና። የወይኑ ቦታ ለምሳሌ በዮሐንስ ወንጌል ምዕራፍ 15 ከቁጥር 1 እውነተኛው የወይን ግንድ እኔ ነኝ፣ አባቴም ገበሬው ነው ይላል።
አንተ ነህ ይሉኛል፣ አንተ ነህ ይሉኛል የዓለም ሁሉ ጌታ።
ገበሬው አባቴ ነው፣ እውነተኛ የወይን ግንድ እኔ ነኝ። እንግዲህ አባታችን ፈጣሪያችን ኢየሱስ ክርስቶስ አብ የተከለው ሲሆን አባቴ ያልተከለው ሁሉ ይነቀላል ስለሚል አብ የተከለው ስለሆነ ወልድ በአብ የተተከለ እንደሆነ ሲያስተምረን እኔ ደግሞ የእውነተኛው የወይን ግንድ ነኝ፣ እናንተ ደግሞ ቅርንጫፎቹ ናችሁ ብሎ በግልጽ ያስተምረናል።
ሰማይና ምድር ያለው አይ ሰማይና ወዴት
እንዲህ ይላል። ደግሞም ከዛም ቀጠል አድርጎ የዮሐንስ ወንጌል ምዕራፍ 15 ከቁጥር 1 የሚናገረውን እናንተም ከቃሉ ከትምህርቱ በኋላ እንደገና መጽሐፍ ቅዱሱን ገልጣችሁ ማንበብ ተገቢ ነው።
ወዴት ጌታ
አንዳንድ ጊዜ የምዕራፍ ስህተቶች ሊኖሩ ስለሚችሉ ደግማችሁ መጠየቅ ይቻላል። ሰው ልጅ መቼም ስህተት አይጠፋበትም። ለማንኛውም ይሄ በትክክል የዮሐንስ ወንጌል ምዕራፍ 15 ከቁጥር 1 ላይ ነው እንዲህ ብሎ የሚያስተምረው። ቀጠል ብሎ እናንተ ቅርንጫፎች ናችሁ፣ እግዚአብሔር
ጌቷ ማይፈታ
ፍሬ የማያፈራውን ሁሉ ቅርንጫፉን ይቆርጠዋል ይላል። ፍሬ የማያፈራውን የወይኑን ቅርንጫፍ ይቆርጠዋል፣ ፍሬ የሚያፈራውን ደግሞ አብዝቶ እንዲያጠራ በደንብ አድርጎ ያጠራዋል ይላል።
ነው ባለ አቤት ታረደውን አቤት ታረደውን ሰው ባገኝ
ብትወዱኝስ ቃሌን ጠብቁ፣ እኔ አፈቀርኳችሁ እንጂ እናንተ አላፈቀራችሁኝም። በሌላም ደግሞ እዛው ምዕራፉ ላይ ሁሉንም ቀስ እያላችሁ ስታነቡት ምን ይላል?
ስጋውን በልቼ መጣ
የምትወዱኝ ብትሆኑስ ቃሌን ጠብቁ።
አይቀርም ሞት።
እንግዲህ እናንተ ፍሬም ብታፈሩ አባቴ ደግሞ በዚህ ይከብራል ይላል።
ስጋውን በልቼ
ስለ ወይኑ ቦታ ይሄኛው እንደው እንደገናም በተጨማሪ መግለጫ ያደርግልናል። ወይን የሚተከለው እንግዲህ መሬት ላይ ነው፣ እርሻ ያስፈልጋል።
ልናገረው የእሷን ልዕልና
ሐዋርያው ቅዱስ ጳውሎስም በአንደኛ ቆሮንቶስ ምዕራፍ 3 ላይ ቁጥር 9 ላይ እንደዚህ ይላል፣
የኪሩቤል መቅደስ የሱራፌል ጽና የሱራፌል ጽና የኪሩቤል መቅደስ
እናንተ የእግዚአብሔር እርሻዎች ናችሁ ይላል። እንግዲህ እርሻ ካለ የእግዚአብሔር እርሻዎች ከሆናችሁ በልባችሁ ደግሞ የወይኑ ተክል ይተከላል ማለት ነው። የወይን ተክሉ በመተከለበት ጊዜ ወይኑ ማበብ ሲጀምር ሊያጠፉት የሚጀምሩ ጥቃቅን ቀበሮች አሉ።
ዘካርያስ ያያት የተቋም ላይ
ለዚህ ነው መኃልየ መኃልይ ዘሰሎሞን በምዕራፍ 2 ቁጥር 15 ላይ ወይናችን አብቧልና የወይናችንን ቦታ የሚያጠፉትን ቀበሮችን፣ ጥቃቅን ቀበሮችን አጥምዳችሁ ያዙልን።
የሶሎሞን
እነሱ ካልተያዙ ወይኑን ገና በእንጭጩ ገና በደንብ ሳያድግ ማበብ ሲጀምር እየገቡ እያበላሹት የሰውን ልጅ እርሻ ከዚህ በፊትም በተማርነው መሰረት በግልጽ እንዲሆንልን የሰው ልጆች ልቦናቸው የሰው ልጅ እርሻ ይባላል። የሰው ልጅ ልቦናው ንጹህ ሆኖ ከተገኘ የእግዚአብሔር ቃል ይዘራበታል። የእግዚአብሔር ቃል ሲዘራበት ያ ቃል እንግዲህ ሕያው ነውና የእግዚአብሔር ቃል አባታችን ኢየሱስ ክርስቶስ እውነተኛ የወይን ግንድ እኔ ነኝ እስካለ በልባችን ወይኑ ይዘራል ማለት ነው። ወይንም ያፈራል፣ መልካም ይሆናል፣ እርሻውን መልካም ይሆናል። እናንተ የእግዚአብሔር እርሻዎች ናችሁ። በእርሻ የሚዘራው የወይኑ አታክልት ይተከላል፣ የሚተክለውም አብ ነው አለ ወልድ ኢየሱስ ክርስቶስ ያስተምረን። በዚህን ጊዜ ጠባቂ ያስፈልገዋል። እኛ በደንብ ልንንከባከበው ያስፈልጋል።
አንተ ነህ ይሉኛል፣ አንተ ነህ ይሉኛል የዓለም ሁሉ ጌታ።
አለበለዚያ የሰው ልጆች ሕይወት የሁለት ነገሮች የጦር ሜዳ ነው ይላል። የሁለት ነገሮች የጦር ሜዳ ማለት ከጎበዝን፣ ከእግዚአብሔር ጋር ከኖርን፣ እንቋችንን በእሪያዎች አጠገብ በአሳማ አጠገብ ካላስቀመጥነው፣ ነፍሳችንን ወደ ኃጢአት መንገድ ካልወሰድነው፣ ኃጢአት እንዳይነካን ከታገልን፣ ወይም እነዚህ ጥቃቅን ቀበሮች የተባሉት የወይናችንን ቦታ ልባችን ውስጥ የተዘራውን የእግዚአብሔርን ቃል እኛም ትላንትና ተቀድሰን ወንድም ገና በልጅነቱ በ40 ቀኑ የተቀደሰበት ቅዱስ ቁርባን የወይኑ ተክል በልባችን ተተክሏል።
ሰማይና ምድር ያንተ ያለ አይቀርም። ሰማይና ወዴት እንዴት ይሆን ወዴት እንዴት ያለፍበት
እውነተኛው የወይን ግንድ ኢየሱስ ክርስቶስ ስለሆነ በልባችን ተተክሏል። ያ የወይን ግንድ አታክልት ሆኖ እያበበ በመጣ ጊዜ የሚያጠፉት ጥቃቅን ቀበሮች ስላሉ ጥቃቅን ስህተቶች፣ የኃጢአት መንገዶች ማለት ነው።
እናት
ካልጠበቅነው ይጠፋል ወይም ደግሞ ይበላሻል። ስለዚህ የሰው ልጆች ሕይወት የሁለት ነገሮች የጦር ሜዳ ከሆነ አንዱ ያ የቀበሮ መንገድ ወይም ደግሞ ጥቃቅን ቀበሮች ከዛ በኋላ ትልቁ ስለሚገባ ትላንት በተማርነው መሰረት ጅቡ ገብቶ ጭራሹን እንዳይበላን የጅቡ ምሳሌ ዲያብሎስ ስለሆነ ከዚህ በኋላ የወይናችንን ቦታ እንዳያጠፉት ከታገልን የቅዱሱ ሜዳ እንሆናለን።
እሷ ጌታም ንጉሥ ባለፋ አርቤ ያረደውን አርቤ ያረደውን ምነው ባገኘሁ
ስለዚህ ሐዋርያው ቅዱስ ጳውሎስ የተናገረው ቃል ለእኛ በግልጽ ይገባናል፣ ይረዳናል። እናንተ የእግዚአብሔር እርሻዎች ናችሁ፣ እናንተ የእግዚአብሔር ሕንፃዎች ናችሁ፣ አብረን የምንሰራ ይላል።
ስጋውን በልቼ አይ
አባታችን ወልደ አብ ወልደ ማርያም ኢየሱስ ክርስቶስ እንዲህ ብሎናል።
ስጋውን በልቼ
እውነተኛ የወይን ግንድ እኔ ነኝ፣ ቅርንጫፎቹ ደግሞ እናንተ ናችሁ። ስለዚህ ፍሬ የማያፈራው ሁሉ ስለሚቆረጥ እንዳትቆረጡ ፍሬን አፍሩ። ፍሬ ባፈራችሁ ጊዜ አባቴ ደግሞ በዚህ ይከብራል ስላለ የወይን ቦታችን መጠበቅ ያለበት ጥቃቅን ቀበሮችን በማጥመድ ነው።
ልናገረው የእሷን ዝና ኪሩቤል መቅደስ የሱራ
ስለዚህ ትላንት በተነጋገርነው መሰረት ትናንሽ ስህተቶች፣ ትናንሽ ኃጢአቶች በንግግር የአፍህን ፍሬ ትበላለህ በሚለው ቋንቋ ላይ ትላንት ለምሳሌ መጽሐፈ ምሳሌ ምዕራፍ 16 ላይ ተነጋግረናል አይደል እንዴ?
የኪሩቤል መቅደስ
የሰው ልጆች ሐሳባቸው ከየት እንደሚጀምር።
ዘካርያስ ያያት የተቋም ላይ ፋና
እንግዲህ የሰው ልጆች ሐሳብ የልብ መዘጋጀት ከሰው ነውና የምላስ መልስ ግን ከእግዚአብሔር ነው ብሎ ስላለ ምሳሌ 16 ላይ የተናገረው ቃል ትላንት የተማርነው አለ።
ሰሎሞን ሽቶ የዳዊት የሰሎሞን ሽቶ ዳዊት
ስለዚህ መዘጋጀት ከኛ ነው የሚጀምረው። እግዚአብሔር ደግሞ እርሻዎች እንድንሆን እግዚአብሔር ይፈቅዳል። ለዚህ ነው መዝሙረ ዳዊት 1 በክፉዎች ምክር ያልሄደ፣ በዋዘኞች ወንበር ያልተቀመጠ፣ ዋዛ ፈዛዛ ያልተናገረ፣ በውሃ ፈሳሾች ዳር የተተከለች ዛፍን ትመስላለች ይመስላል ሕይወቱ ነፍሱ። ስለ እሱ ደግሞ ስለ እግዚአብሔር ሌትና ቀን የሚያስብ ነው፣ የሚያስተነትን ነው። ልቦናው የእግዚአብሔር ቤት ነው። ሐዋርያው ቅዱስ ጳውሎስ አጥብቆ የነገረን ለዚህ ነው፣ እናንተ የእግዚአብሔር ቤተ መቅደስ ናችሁ። ስለዚህ ቤተ መቅደስን ማንም ቢያፈርስ እግዚአብሔር ደግሞ እሱን ያፈርሰዋል። እኛ ደግሞ እንዳንፈርስ የወይናችንን ቦታ መጠበቅ ያስፈልጋል። የወይናችንን ቦታ መጠበቅ ያለበት ጥቃቅን ቀበሮች፣ ትናንሽዬ ኃጢአቶች፣ ትልቅ የማይመስሉ ለእኛም ሳንረዳቸው በልቦናችን ውስጥ ገብተው ኃጢአት እየሆኑ የወይናችንን ቦታ ያበላሹብናል። ያ የወይን ተክል ደግሞ ወንድ በ40 ሴት ልጅ ደግሞ በ80
አንተ ነህ ይሉኛል፣ አንተ ነህ ይሉኛል የዓለም ሁሉ
ያገኘነው የወይን ተክል የአባታችን የመድኃኒታችን ኢየሱስ ክርስቶስ እመቤታችን ሐረገ ወይን ትባላለች።
ወይኑ ደግሞ የወይን ግንዱ ኢየሱስ ክርስቶስ ወይኑን ጭማቂ ባለፈው መጽሐፈ ምሳሌ ምዕራፍ 9 ላይ ተነጋግረናል።
ሰማይና ምድርን ያቦክ ያለ ዋርካ አይቀርም ሞቱ።
የወይን ጠጄን ደባልቄአለሁኝ ብሏል።
ሰማይና ምድርን
እንግዲህ ያረድኩትንም አርጄላችኋለሁ፣ የሰባውም ታርዶላችኋል፣ የወይን ጠጁም ተደባልቆላችኋል።
ያለ
የወይኑን ጠጅ ጠጡ፣ ከዚህ ከጠጣችሁ ከዚህ ከቅዱሱ ሥጋዬ ከበላችሁ እናንተ የዘላለም ሕይወት ይኖራችኋል።
ወዴት እንዴት ወዴት
አላዋቂዎችን በከፍተኛ ቦታ ስፍራ ላይ ሆና ትጣራለች።
ያንን
ማን? ጥበብ። ጥበብ ግን ማን ነው?
ነግር ነበረ
ኢየሱስ ክርስቶስ ነው። ስለዚህ እናንተም ጥበበኞች እንድትሆኑ ይህ ያስፈልጋል። ጥበበኛ ሰው የወይኑን ስፍራ ይጠብቃል። በወይኑ ቦታችን ላይ ያሉትን ቀበሮችን አጥምደን ከያዝን፣ የማይጠቅመንን ነገሮች ካስወገድን፣ መዝሙረ ዳዊት 1 መዝሙር 1 ላይ የተናገረውን እኛም በዋዛ ፈዛዛ ዘመናችንን ካልጨረስን ልቦናችን ሙሉ ቁም ነገር ብቻ ይሆንና እግዚአብሔርን ማምለክ ይቻለናል። ስለዚህ ፍሬ የሚያፈራውን እግዚአብሔር አብዝቶ እንዲያፈራ ያጠራዋል ይላል።
ፍጹም ንጉሥ
ይህንን ማድረግ የምንችለው ሁል ጊዜ በጎ ስጦታ ሁሉ ከሰማይ ስለሆነ የሰው ልጆች ጸሎት ማድረግ አለብን።
አርቤት ታርደውን አርቤት ታርደውን ምነው ባገኘው
ጸሎተኞች መሆን አለብን። እግዚአብሔር ሆይ እኔ አልተቻለኝም፣ ከልጅነቴ ጀምሮ ቀበሮች ያሳድዱኝ ነበረ።
ስጋውን በልቼ ደሙን ብጠጣ
አሁንም ቀበሮች ብቻ ሳይሆኑ ጥቃቅኑ ቀበሮች ሳይሆኑ አሁንም የወይኑን ቦታ እያበላሹብኝ ተቸግሬያለሁ። አባት ሆይ አንተ የወይን ግንድ ከሆንክ እኔ ቅርንጫፍ ከሆንኩኝ፣ አባቴ ሆይ ቅርንጫፉ ደግሞ ከደረቀ በእኔ ያለውን ቅርንጫፍ ሁሉ የማያፈራውን ፍሬ የማያፈራውን ቆርጠዋል ስላልክ አባቴ ሆይ እንዳልቆረጥ ለምለም እንድሆን እንድለመልም ፍሬ እንዳፈራ ኃይልን ብርታትን ስጠኝ እያልን መጸለይ ግዴታ ይኖርብናል።
ስጋውን በልቼ እስቲ ልናገር የእሷን ትሕትና የኪሩቤል መቅደስ የሱራ
ግዴታ ነው። መዳን ካለብን ግዴታ ነው። አባቴ ያልተከለው ይነቀላል ተብሏል። ስለዚህ አባታችን እግዚአብሔር እንዲተክለን በልቦናችን የተተከለውን በልጅነት ያገኘነውን የእግዚአብሔርን ልጅነት እያሳደግነው መኖር መቻል አለብን።
የኪሩቤል መቅደስ
በምናሳድግበት ሰዓት ደግሞ የግድ በእሾህ አጥር ማጠር አለብን።
ዘካርያስ ያያት የተቋም ላይ ፋና
ጽጌረዳ በእሾህ የታጠረ ነው። በእሾህ ማጠር አለብን። እሾህ ሲባል ደግሞ በቅን ትርጉም እንተርጉመው፣ ሌላ ትርጉም እንዳይሰጠው።
ሶዶሞን ሽቶ ዳዊት
ጽጌረዳ በእሾህ የታጠረ ነው። የኛም ደግሞ ጽጌረዳ ቆንጆ ስለሆነ ያለፈ ያገደመ እንዳይቀጥፈው እሾህ አለው።
የሶሎሞን ሽቶ
እኛም ደግሞ እሾህ የተባለው ምሳሌው ምንድን ነው? በዚህ ትርጉሙ ማለት ነው። ሕይወታችንን ነፍሳችንን በእግዚአብሔር ቃል፣ የእግዚአብሔር ቃል ችንካር ነው፣ ጦር ነው፣ ሰይፍ ነው። በእግዚአብሔር ቃል ስጋችንንም ነፍሳችንን መጠበቅ ይጠበቅብናል፣ ግዴታችን ነው። ከዚያ በኋላ ቀበሮችን እናጠምዳቸዋለን። ጥቃቅን ቀበሮችን አጥምደን እንይዛቸዋለን። ከዛ በኋላ የወይናችን ስፍራ በትክክል ማበብ ይጀምራል፣ ማፍራት ይጀምራል። ስለዚህ አባቴ ደግሞ በዚህ ይከብራል ብሏል። በዮሐንስ ወንጌል ምዕራፍ 15 ከቁጥር 1 ጀምሮ እስከ ፍጻሜ አንብቡትና ይህ መልስ እናገኘዋለን፣ ይረዳናል። ለምሳሌ በኦሪቱ ዘመን ብንሄድ አንደኛ ነገስት መጽሐፈ ነገስት አንደኛ ነገስት ላይ ያለውን ቃል ማየት እንችላለን። አንደኛ ነገስት ምዕራፍ 20 ቁጥር 1 ላይ እስራኤላዊው ናቡቴ በሰማርያ የወይን ቦታ ነበረው። ንጉሥ አክዓብም ምን አደረገ? ናቡቴን ያንተ የወይን ቦታ በቤቴ አቅራቢያ ነውና የአትክልት ቦታ አደርገው ዘንድ የወይን ቦታህን ስጠኝ፣ በወይኑ ፋንታ ደግሞ በወይኑ ቦታ ፋንታ ደግሞ ከእርሱ የተሻለ የወይን ቦታ እሰጥሃለሁ ወይም ደግሞ ግምቱን በገንዘብ እከፍልሃለሁ ስጠኝ አለው።
አንተ ነህ ይሉኛል፣ አንተ ነህ ይሉኛል፣ ሰማይና ምድርን
ንጉሥ አክዓብ
አይቀርም ሞቱ።
ናቡቴን እስራኤላዊ ናቡቴን እንዲህ አለው።
ሰማይ
ናቡቴ ደግሞ የእግዚአብሔር ሰው ነው። ናቡቴ ደግሞ ምን አለ? እኔ አልሰጥህም፣ የአባቶቼን ርስት አልሰጥህም። የወይኑ ቦታ የአባቶቼ ርስት ነው።
ወዴት እንዴት ይሆን
በገንዘብም አልፈልግም፣ አልሰጥህም። እንደገና የተለየም የተሻለም የወይን ቦታ ብትሰጠኝም አልፈልግም፣ የአባቶቼን ርስት አልሰጥም አለ። የእግዚአብሔር ቤተሰቦች ይህ ምሳሌ ትርጓሜው በአንድምታው ብዙ ትርጉም አለው። እኛ ግን በተነሳበት ጉዳይ ላይ በምንማርበት በቆምንበት ዓላማ ስንነጋገር የወይን ስፍራ የወይን ቦታችን ልቦናችን ነው። ልቦናችንን ነፍሳችንን ዲያብሎስ ምን ይለናል መሰላችሁ?
ያንን የእናንተን የወይን ቦታ ስጡኝና በዚህ ዓለም ላይ የተትረፈረፈ ሀብት ንብረት፣ ገንዘብ ሰጣችኋለሁ እና የእናንተን የወይን ቦታ ስጡኝ ይላል። ሌባ መሆኑን በዚህ ታውቃላችሁ። አክዓብም
የለው ባለፋ
ንጉሥ ነው። በዛን ሰዓት ሁሉ ነገር አለው። ለምን የዚህን የድሃ የምስኪን የእስራኤላዊውን የወይን ስፍራ ለምን ፈለገው? ስታስቡት ተንኮል አይደለም?
አርብ ታረደውን አርብ
በኋላም የወይን ቦታ አልሰጥህም ስላለ ናቡቴ ምስኪን ነው።
ነው ባገኘሁ
የአክዓብ የንጉሱ ሚስት ንግስቲቱ ምን አለች?
ስጋውን በልቼ
አክዓብ ተናዶ አልጋ ላይ ሄዶ ተሸፋፍኖ ተኛ፣ አልበላም አልጠጣምም ብሎ ነበረ።
አይቀርም
ከዚያም ኤልዛቤት ምን ሆነህ ነው ያዘንከው?
ስጋውን በልቼ
ለምንድን ነው ማትበላው? ምንድን ነው ነፍስን ያሳዘናት ብላ ስትለው፣ እንዴ ይህ ናቡቴ የወይኑን ቦታ አልሰጥም ስላለኝ ነው፣ እሱ ነው እንዴ ችግርህ?
በጠጣ
ግድ የለህም ብላና ጠጣ፣ ችግር የለውም እኔ የወይኑን ስፍራ እሰጥሃለሁ አለችው።
ናገረው የእሷን ልዕልና
ተመልከቱ፣ እንዲህ አይነት ቀማኛ አለ።
ኪሩቤል መቅደስ የሱራፌል
ከዚያም ኤልዛቤል ምን አደረገች?
የሱራፌል ጽና የኪሩቤል መቅደስ
ልካ ሰራተኞቿን ልካ ሂዱና ተሰብሰቡ፣ ሽማግሌዎችን ሰብስባችሁ ናቡቴን በሁለት ምናምንቴዎች ክሰሱት፣ ክሳችሁም የክስ ደብዳቤ ጽፋችሁ አትማችሁ ብላለች።
ሱራፌል ጽና ዘካርያስ ያያት የተቋም ላይ ፋና
እሷ ያደረገችው ንግስት ስለሆነችም ትሰማለችና አትማችሁ ክሰሱት።
ሶሎሞን ሽቶ የዳዊት በገና
ምንድነው የከሰሱትን ክስ ምንድነው? እግዚአብሔርንና ንጉሱን ሰድቧል ብላችሁ በድንጋይ ወግራችሁ ግደሉት አለች።
የሶሎሞን ሽቶ
ከዚያም እነሱ እንዳሏት ንግስት ስለሆነች ሄደው አደረጉ። ናቡቴን ምስኪን ገደሉት። የእግዚአብሔር ቤተሰቦች ናቡቴ በስጋው ሞተ፣ በነፍሱ ግን ከእግዚአብሔር ጋር ነው። እሱ ምን አለ? የአባቶቼን ርስት አልሰጥም። የእግዚአብሔር ቤተሰቦች እኛም ማለት ያለብን ከአባታችን ከሰማያዊ እግዚአብሔር፣ የእኛ ደግሞ አባቶቻችን የምንላቸው የእግዚአብሔር ተከታዮች ቅዱሳኖቹ ናቸው። ለእኛ አባቶቻችን ያወረሱን እግዚአብሔርን አውርሰውናል። ስለዚህ እኛም በዚህ ዓለም በከንቱ ዓለም ኃላፊ ንብረት የወይናችንን ስፍራ አንሸጥም፣ አንለውጥም። የአባቶቻችን ርስት ነው፣ የእግዚአብሔር ርስት ነው። ልባችሁ የእግዚአብሔር እርሻ ነው ተብሏል። ስለዚህ የእርሻ ቦታውን እኛም ለማንም አንሰጥም። የወይኑን ስፍራ ለማንም አንሰጥም። የወይኑ ባለቤት ኢየሱስ ክርስቶስ እግዚአብሔር ብቻ ነው። ስለዚህ እግዚአብሔር በልባችን ይነግሳል። እኛ በሰዎች ዘንድ አክዓብ ንጉሥ ቢሆን፣ እኛ በሰዎች ዘንድ ምስኪኖች ብንሆን፣ በምድር ላይ የተትረፈረፈ ሀብት ባይኖረንም የእኛ ሀብት ሀገራችን በሰማይ ነው።
አንተ ነህ ይሉኛል አንተ ነህ ይሉኛል የዓለም ሁሉ ጌታ
አባታችን ንጉሠ ሰላም ኢየሱስ ክርስቶስ ነው በልባችን የሚነግሰው። እውነተኛው የወይን ግንድ የወይኑ ስፍራው ለእኛ የምንሰጠው ለእግዚአብሔር ነው።
ሰማይና ምድር ያለ
ልባችን መሰጠት ያለበት ለእግዚአብሔር ነው። ይህ ቦታ የእግዚአብሔር ቤት ነው።
ሰማይና ምድር
ስለዚህ በገንዘብም አንሸጠውም። በሌላ የወይን ቦታ ስፍራ ይሰጣችኋል ቢለንም በዚህ በኃላፊ በከንቱ ዓለም አንሸጠውም እና የወይኑ ስፍራ ይህን ይመስላል። ስለዚህ የአባቶቼን ርስት አልሰጥህም እሰጥህም ዘንድ እግዚአብሔር ያርቅልኝ ብሎ በተናገረ ጊዜ እነሱም ገደሉት።
ወዴት እንዴት ያለ ቦታ
የእግዚአብሔር ቤተሰቦች ስጋችሁን የሚገሉ አትፍሯቸው፣ ነፍሳችሁን መግደል አይችሉምና።
ነበር
ይልቅስ መፍራት ያለባችሁ ስጋንም ነፍስንም የሚገል ነፍስን ወደ ገሃነም የሚጥለውን እግዚአብሔርን ፍሩ ነው የተባለው። በዚህ ብዙዎች አባቶቻችን ከነቢያት ጀምሮ እስከ ሐዋርያት ሁሉም ተሰይፈዋል፣ ተገድለዋል።
እናት እሷ እመቤት
ሁሉም ደማቸው ፈሷል። ስለ እግዚአብሔር ፍቅር ደማቸው ፈሷል።
ጌቷ
ግን በምድር ስጋዊ ደማቸው ይፍሰስ እንጂ በሰማይ ነፍሳቸው ግን በእግዚአብሔር ዘንድ ከብራለች። ባለፈው የተማርነው የራዕየ ዮሐንስ ምዕራፍ 7 ቁጥር 14 ላይ የተማርነው ካስታወሳችሁ በበጉ ደም ልብሳቸውን አጥበዋል፣ በቅዱሱ ስጋው በቅዱሱ ደሙ ታጥበዋል።
አርብ ታረደውን አርብ ታረደው ነው ባገኘው
እነዚህ ሰዎች በእግዚአብሔር ዘንድ በአባታቸው ቤት ጻዕዳ ልብስ ለብሰው ነጫጭ ልብስ ለብሰው በአባታቸው መንግስት ያበራሉ። ከዚህ በኋላ ንጉሱ በእነሱ ይኖራል።
ስጋውን በልቼ
የወይኑ ባለቤት ሲመጣ እንግደለው ብለው በሌላው ወንጌል ላይ የተማርነው ትምህርት አለ። የወይኑ ባለቤት የወይን ስፍራው ደግሞ እርሻው ልቦናችን ደግሞ የእግዚአብሔር ቦታ ነው።
ስጋውን በልቼ
እግዚአብሔር ሆይ ወይንህን በልቦናችን ትከል፣ እኛ ደግሞ ጥቃቅን ቀበሮችን በጸሎትና በስግደት በጾም በተለያየ ምጽዋት አስራት በኩራት በመስጠት እዚህ ዓለም ላይ እስካለን ድረስ ጽድቅ ስራ በመስራት በመከራ እየታገስን በጸሎት እየጸናን እየተጋን የወይኑን ቦታ ለወይኑ ባለቤት እናስረክባለን።
እስቲ ልናገረው የእሷን ልዕልና፣ የኪሩቤል መቅደስ ሱራፌል ሱራፌል
የእግዚአብሔር ቤተሰቦች ዛሬ እግዚአብሔር ይህንን የገለጸልን ያስተማረን እሱ ነውና አሁንም እግዚአብሔር የወይንን ቦታችንን እንድንጠብቅ ጥቃቅኑን ቀበሮችን እንዲያጠምድልን በሰማያዊ ኃይሉ በቅዱሳን መላእክቱ በጻድቃን ሰማዕታቱ ረዳትነት ጸሎት አማላጅነት እግዚአብሔር ለዘላለም የመንግስቱ ወራሽ የቤተ መቅደሱ የአርያሙ ቀዳሽ እንድንሆን እግዚአብሔር ያብቃን።
የኪሩቤል መቅደስ ዘካርያስ ያያት የተቋረጠ ሶሎሞን ሽቶ የዳዊት
አሁንም ያስተማረን የመከረን ስሉስ ቅዱስ አምላከ ቅዱስ ኪሩቤል፣ አምላከ አቡነ መርቆሬዎስ፣ አምላከ አቡነ ኪሮስ፣ አምላከ ቅዱሳን ጻድቃን ሰማዕታት የምሕረትና የፍቅር አምላክ ነውና ስሙ ከምድር እስከ አርያም ለዘላለም ዓለም የተመሰገነ ይሁን።
በገና የሶሎሞን ሽቶ ዳዊት በገና።
ለዛሬም ይቆየን ብለዋል አባቶቻችን። አዲስ የመጣችሁ እግዚአብሔር እንኳን ወደዚህ ማህበር ጠራችሁ። አሁንም ፍቅሩን ያብዛላችሁ፣ ሰላሙን ያብዛላችሁ፣ እግዚአብሔር ያክብራችሁ እኔን እንዳከበራችሁን። ሁላችሁም በጸሎት እንበርታ፣ በጸሎት እንዘካከር። እግዚአብሔር ሀገራችንን አሁንም ሰላም ያደርግልን፣ ዓለሙን ሰላም ያደርግልን፣ ምሕረቱን ያደርግልን። ከሚወጡት አውጣኝ ካሉት ከሚወጡት ያድርገን እግዚአብሔር። ከዚህ ከእኪት ዘመን ይሰውረን። በማወቅ በድፍረት ባለማወቅ በስህተት የሰራነውን እግዚአብሔር በቸርነቱ ይቅር ይበለን። ከዚህ በኋላም ደግሞ ከሚመጣው መቅሰፍት ሁሉ ይጠብቀን። አሜን። ሰላም ያገናኘን። ሰላም ቆዩ የእግዚአብሔር ቤተሰቦች።
አንተ ነህ ይሉኛል፣ አንተ ነህ ይሉኛል የዓለም ሁሉ ጌታ፣ ሰማይና ምድርን ያቆምክ ያለ ዋልታ አይቀርም ሞቱ። ሰማይና ምድርን ያቆምክ ያለ ዋልታ ወዴት እንዴት ይሆን፣ ወዴት እንዴት ይሆን ያለህበት ቦታ? እነግር ነበረ እኔ በቆይታ፣ እኔ በቆይታ የሰራችልኝን የእናት ግን ወሮታ፣ እናት ግን ወሮታ፣ እሷ ጥሩ እመቤት ቤቷም አይፈታ፣ ቤቷም አይፈታ፣ ልጇ ፍጹም ንጉሥ የለው ባለፋንታ፣ የለው ባለፋንታ። ዓርብ የታረደውን፣ ዓርብ የታረደውን ምነው ባገኘሁት፣ ስጋውን በልቼ ደሙን በጠጣሁት አይቀርም ሞቱ። ስጋውን በልቼ ደሙን በጠጣሁት።